እሺ አቶ ጀዋር መሀመድ፣ እውነት ለመናገር የብዙዎቹ ሀሳቦች ምንድን ናቸው? እናንተ በተለይ ስልጣን ላይ ያሉት እና እናንተ ወይ በተፎካካሪ ፓርቲነት የተቀመጣችሁ ሰዎች የምትጣሉት በሚዲያችሁ ሲሆን ነው እንጂ ሌላ ጊዜ አብራችሁ ነው የምትሰሩት። የአንድ ሳንቲም ሁለት ገጽታ ናቸው። ግን የተለያዩ ሚዲያ ላይ ሲወጡ ነው እንደዛ የሚናገሩት ይባላል እና እንደዛ ናችሁ፣ እውነት ትናበባላችሁ፣ አብራችሁ ናችሁ?
የሚያስተባብረን ጉዳይ ላይ ከሁሉም ጋር እንተባበራለን። የሚያስማማን ጉዳይ ላይ እንስማማለን። ለምሳሌ ኮሮና አለ። ኮሮና ላይ አብረን ተባብረን የምንሰራበት እድል ሊኖር ይችላል። የሚያለያየን በተለይ ደግሞ የህዝብን መብት በተመለከተ ስልጣናቸውን ተገን አድርገው በሚያደርጉት ዘረፋ፣ ግድያ፣ አፈና ላይ እንቃወማቸዋለን። በግልም ስንገናኝ እንቃወማቸዋለን። ህዝብም ፊት ለፊት ህዝብም ፊት እንቃወማቸዋለን።
እንጂ የጠበቀ ሰዎች እንደሚሉት የተለየ ግንኙነት ኖሮን ከዛ ደግሞ ስንለያይ በተለያዩ ሚዲያዎች ግን ስንናገር ባላንጣ አንመስልም ነው የሚሉኝ።
አይደለም፣ እንደዛ አይነት ነገር የለም። እንደዛ አይነት ነገር የለም።
አይ፣ ከመቀራረባቸው የተነሳ እንደውም አንድ አይነት ሀሳብ በተለያየ ቋንቋ እስከ መግለጽም የምትደርሱበት ጉዳዮች ነበሩ። በተለይ አሁን ላይ መራራቁ ሳይመጣ በፊት፣ በተለይ እርሶም ወደ ሀገር ከገቡ በኋላ እነሱም ወደ ስልጣን ላይ ወጡ ጊዜ ላይ ያለው ጓደኝነት፣ ያለው አብሮነት የሚመስል ነገር ነበረ እና ለዛም ነው ሰዎች።
እውነት ነው። በሀሳብ ስንቀራረብ በነበረበት ወቅት እነሱም ወደ አሳዳጊዎቻቸው ባህሪ ከመለወጣቸው በፊት የህዝብ ስነልቦና ለማዳመጥና ለውጥ ለማምጣት ፍላጎት በሚያሳዩበት ወቅት ቅድም እንዳልኩሽ ከምንጮህባቸው ጠጋ ብለን ብንመክራቸው፣ ከምናስደነብራቸው ብናበረታታቸው በሚል እንቀርባቸው እናወያያቸው ነበረ። ሆኖም ግን ሰው ወደ መግደል ሲመለሱ፣ በጅምላ ወደ ማሰር ሲመለሱ፣ ማዕከላዊን ዘጋን ብለው ሌላ ማዕከላዊ መክፈት ሲጀምሩ፣ እጃቸውን በደም ማጨማለቅ ሲጀምሩ ያ ደም እኛ ላይ እንዲፈናጠር አንፈልግም። No way። ንጹህ conscience ነው ያለን። ህዝባችን ውስጥ የምንታወቀው በነጻነት በመታገል እንጂ ከጨቋኞች ጋር በመደነስ አይደለም። ትላንትናም ስልጣን ላይ የነበሩን ሰዎች እኮ ያጣላን እነሱ ትግሬ መሆናቸው አይደለም። ህዝባችንን መግደላቸው ነው፣ ማፈናቸው ነው፣ torture ማድረጋቸው ነው። በነገራችን ላይ እነዛ የህወሓት ሰዎች፣ የኢህአዴግ ሰዎች አንድም የግለሰብ ጠብ አልነበረም ከኛ ጋር። በጉዳያችን የተጣላ ነው በመሬት ድንበር ወይም በሚስት ላይ አይደለም። የተጣላ ነው በህዝባችን መሰረታዊ የመብት ጉዳይ ላይ ነው። ስለዚህ እነዚህ ሰዎች ሰው ወደ መግደል ሲመለሱ፣ ወደ ማፈን ሲመለሱ ራቅናቸው። ምክንያቱም ከዛ ጋር አንድ ላይ ተደባልቀን ራሳችንን ማጨቀየት አልፈለግንም። ያ ህዝባችንን መካድ ነው የሚሆነው። ያ የወንጀለኞች አባሪ ተባባሪ መሆን ነው። ይህን ስላልፈለግን ርቀናቸዋል።